ውድ የቻናላችን ቤተሰቦች፣ የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ምስራቅ አፍሪካ ላይ ምን እየተከናወነ ነው? ብዥታን የሚፈጥር ምልልሶች ይታያሉ። የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ ለስራ ጉብኝት ኤርትራ ገብተዋል። ጠቅላይ ሚኒስትር አብይ አህመድ በሱዳን ከጀነራል አብዱል ፈታህ አልቡርሃን ጋር ተገናኝተው ተወያይተዋል። ነገሮች ወዴት እየሄዱ ነው? አቅጣጫቸው ምን ይመስላል? በትንታኔ እንመለከተዋለን። በትላንትናው ዕለት የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ ለስራ ጉብኝት የኤርትራ ዋና ከተማ አስመራ ገብተዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ ኤርትራ እንደ ሁለተኛ ቤታቸው ናት፣ ዕቃ ረስተው ቢሄዱ እንኳን ሲመለሱ ይወስዳሉ ይሏቸዋል አሉ። ይህን ያለው ኤልያስ መሰረት ነው። ፕሬዝዳንቱ ወደ ስልጣን ከመጡ ካለፈው ዓመት ግንቦት ወዲህ ወደ ኤርትራ በተደጋጋሚ እግራቸውን አቅንተዋል። የስራ ጉብኝት ይመስላል እንጂ የጠበቀ ወዳጅነት ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር አላቸው። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ደግሞ ፕሬዝዳንት አብይ አህመድ ወደ ስልጣን እንደመጡ የጠበቀ ወዳጅነትና እጅግ የሚገርም መፋቀር ነበራቸው። ነገር ግን ይህ ትልቅ ወዳጅነት ቀዝቃዛ ውሃም ተደፋበት። የፕሪቶሪያው ስምምነትን ተከትሎ የፕሬዝዳንት ኢሳያስና የአብይ አህመድ መንግስቶች የተለያየ ጎራ ይዘው የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ኢትዮጵያና ሶማሊያ ከተጎራበጡ ወዲህ ሁለቱ ወደ ተለያየ አቅጣጫ ሆነዋል። ፕሬዝዳንት ኢሳያስ ወደ ግብፅ አምርተዋል። ከሁለቱ የድንበር ወይም የባህር በር ጥያቄ የኢትዮጵያ የውሃ ፍላጎት ከተነሳ በኋላ ወይም የወደብ ፍላጎት ከተነሳ በኋላ ፕሬዝዳንት ኢሳያስ አፈወርቂ ከኢትዮጵያ ፊታቸውን ያዞሩ ይመስላል። በተቃራኒው የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ ወደ ኤርትራም ተደጋጋሚ ጉዞዎች አድርገዋል። ምን እየተፈጠረ ነው? ኢትዮጵያና ነፃነቷን ያወጀችው ሶማሌላንድ የመግባቢያ ስምምነት ከተፈራረሙ በኋላ ፕሬዝዳንቱ ወደ ኤርትራ ሲሄዱ ለሶስተኛ ጊዜ ነው። የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው እንደገለጹት የሶማሊያው ፕሬዝዳንት ትላንትና ሐምሌ 1 2016 እኩለ ቀን 1 ሰዓት ጀምሮ እኩለ ቀን አስመራ ገብተዋል። ጠቅላይ ሚኒስትር አብይ አህመድ በሱዳን ደግሞ ይገኛሉ። ከጀኔራል አብዱል ፈታህ አልቡርሃን ጋር ተገናኝተውም ተወያይተዋል። የሱዳን የሽግግር ሉዓላዊ ምክር ቤት አስታውቋል። ይህንንም ጠቅላይ ሚኒስትሩ ከጀኔራል አልቡርሃን ጋር የተገናኙት በቀይ ባህር ዳርቻ በምትገኘው የፖርት ሱዳን ከተማ ነው። የሱዳን ሉዓላዊ ምክር ቤት ባወጣው መግለጫ በዝግ በተካሄደው ስብሰባ ጀኔራል አልቡርሃን በሱዳን ፈጥኖ ደራሽ ኃይሎች እየተፈጸመ ነው ስላሉት ሰብአዊ ላይ የተፈጸሙ ወንጀሎችን ለጠቅላይ ሚኒስትር አብይ አህመድ ገለጻ ማድረጋቸውን አዣንስ ፍራንስ ፕሬስ ገልጿል። ጠቅላይ ሚኒስትሩ በማህበራዊ መገናኛ ብዙሃን ገጻቸው የወንድም ሱዳን ችግር የእኛም ችግር ነው፣ ሰላማቸው ሰላማችን በመሆኑ ለሱዳን ሕዝብ እፎይታና የብልጽግና ጉዞ ዛሬም እንደ ትላንቱ ከልብ እንሰራለን ብለዋል። ምናልባት ይችኛዋ ሱዳን ከአማራ ክልል ጋር ወይም ከፋኖ ጋር ባለው ቅራኔ መሰረት የጠበቀ ወዳጅነት እየመሰረቱ እንዳይሆን ወይም ይህንን ችግር ለመፍታት እንደ ጓደኛ የያዟት ሀገር እንዳትሆን። እንግዲህ የአሜሪካ መንግስት ወይም የአሜሪካ አምባሳደር የሆኑት ኤርቪን ማሲንጋ በኤምባሲያቸው ማህበራዊ ትስስር ገጽም አንዳች ነገር ብለዋል። ነገሮች ወዴት እንዲሄዱ እንደሆነ ግራ ያጋባል። ኢትዮጵያ ውስጥ ገንዘብ ለማግኘት እየተፈጸሙ ያሉ የሰላማዊ ሰዎች እገታና የተማሪዎች እገታ መቆም አለባቸው ሲሉም የአሜሪካ አምባሳደር ኤርቪን ማሲንጋ ጥሪ አቅርበዋል። ከቅርብ ዓመታት ወዲህ በተለይ በኦሮሚያና በአማራ ክልል የሚፈጸሙ እገታዎች ሰበብ በስጋት እየኖሩ ያሉ በርካታ ህዝቦች አሉ። ስጋትም ተፈጥሯል። ይህንንም አሜሪካ ትገነዘባለች ብለዋል። በኢትዮጵያ የአሜሪካ አምባሳደር የሆኑት ኤርቪን ማሲንጋ በኤምባሲያቸው የማህበራዊ ትስስር ገጽ ላይ እንዳሰፈሩት ባለፈው ሳምንት ከ100 በላይ ተማሪዎችና መንገደኞች ገንዘብ ለማግኘት ሲባል መታገታቸውን ገልጿል። ታዲያ ይህ ጉዳይ በብሔራዊ ቴሌቪዥን ጣቢያዎች የሚሆን የተለያዩ የአገሪቱ ሚዲያዎች ሽፋን አልተሰጠውም። ከአማራ ክልል ሰሜን ጎንደር ዞን ደባርቅ እንዲሁም ከባህር ዳር ተነስተው በሶስት የህዝብ ማመላለሻ አውቶቡስ ሲጓዙ የነበሩ ተማሪዎችና መንገደኞች ባለፈው ረቡዕ ሰኔ 25 2016 ዓ.ም በታጣቂዎች መታገታቸውን ቢቢሲ መዘገቡ ይታወቃል። እገታው የተፈጸመው ከአዲስ አበባ በስተሰሜን 155 ኪሎ ሜትር ርቀት ላይ በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ አካባቢ መሆኑን የቢቢሲ የዓይን እማኞች መግለጻቸው ይታወቃል።
ድንገተኛውና ያልተጠበቀው የጠቅላይ ሚኒስትር አብይ አህመድ በፖርት ሱዳን ይፋዊ ጉብኝት ማድረግ። ጠቅላይ ሚኒስትር አብይ አህመድ በሱዳን ሰላም ለማምጣት የሚደረገውን ጥረት ለማገዝ የሱዳን ወደብ ከተማ ወደሆነችው ፖርት ሱዳን ይፋዊ ጉብኝት አድርገው ከአገሪቱ ጦር ኃይሎች ጋር ተወያይተዋል። በእርግጥ ጠቅላይ ሚኒስትር አብይ አህመድ ወደ ሱዳን ያመሩት የሱዳን የወደብ ከተማ ወደሆነችው ፖርት ሱዳን ነው። ምናልባት የወደብ ፍላጎታችንን ከሱዳን ጋር ለማስማማት ይሆን ሌላ ጥያቄ ፈጥሯል። የጠቅላይ ሚኒስትር አብይ አህመድ ጽሕፈት ቤት እንዳለው ጉዞው ለሱዳን መረጋጋት የሚከናወኑ ጥረቶችን ቀጣይ እርምጃ ለማስቀጠል ነው ብሏል። ጠቅላይ ሚኒስትር አብይ አህመድ ወደ ሱዳን ያቀኑት በእርስ በርስ ጦርነት ለምትታመሰው ሀገር ሁሉን አቀፍ ፖለቲካዊ መፍትሄ ለማበጀት አዲስ አበባ ላይ ረቡዕ ሐምሌ 3 2016 ፖለቲካዊ ውይይት በታቀደበት ወቅት ነው። ሁለቱን የሱዳን ተፋላሚ ወገኖች ወደ ሰላም ለማምጣት ያለመው የአዲስ አበባ ውይይት ለ5 ቀናት እንደሚቆይ የአፍሪካ ህብረት የሰላምና የጸጥታ ምክር ቤት ሰኔ 14 2016 ዓ.ም ባወጣው መግለጫ ገልጾ ነበረ። የሱዳን ዜና ወኪል ሱና ጠቅላይ ሚኒስትሩ ማክሰኞ ሐምሌ 2 2016 ዓ.ም ፖርት ሱዳን አየር ማረፊያ ሲደርሱ የሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበርና የሱዳን ጦር ኃይሎች ጠቅላይ ኤታማዦር ሌተናል ጄኔራል አብዱል ፋታህ አልቡርሃንና ሌሎች ባለስልጣናት አቀባበል አድርገውላቸዋል። የጠቅላይ ሚኒስትር አብይ አህመድ በፖርት ሱዳን ያደረጉት ጉብኝት ሱዳን ወደ እርስ በርስ ጦርነት ከገባች በኋላ በአንድ አገር መሪ የተደረገ የመጀመሪያው ይፋዊ ጉብኝት ነው ተብሏል። ምናልባትም የእሳቸው ጉብኝት ከሱዳን ጋር ያለውን ፖለቲካዊ ግንኙነት ያጠናክር ይሆናል። በጠቅላይ ሚኒስትሩ እንዲሁም በጀኔራል አልቡርሃን ውይይት ከማድረጋቸው በተጨማሪም በኢትዮጵያ እየተካሄደ እንዳለው ሁሉ እዚያው አካባቢም ችግኝ ተክለዋል። ጠቅላይ ሚኒስትሩ ከኢትዮጵያ አልፈው ችግኝን በሱዳን ተክለው ተመልሰዋል። የጠቅላይ ሚኒስትሩ የፖርት ሱዳን ጉብኝትና የሚያደርጉት ውይይት ነገ ረቡዕ ከሚጀምረው የአዲስ አበባ ውይይት ጋር ግንኙነት እንዳለው የተገለጸ ነገር የለም። የአፍሪካ ህብረት ኮሚሽን ሊቀመንበር ከሱዳን አፍሪካ ህብረት ከፍተኛ ፓናልና ከኢጋድ ጋር በመተባበር በሱዳን ያለውን ደም አፋሳሽ ጦርነት ለመቋጨት ህገ መንግስታዊ ዲሞክራሲያዊ ስርዓት ወደነበረበት ለመመለስ ህዝብ መራሽ መፍትሄ ለማግኘት ይህ ውይይት ትኩረት እንደሚያደርግ የምክር ቤቱ መግለጫ አስታውቋል። ከአዲስ አበባው ቀድሞ በግብፅ መዲና ካይሮ ውይይት እንደሚደረግ የአፍሪካ ህብረት ከሳምንታት በፊት ባወጣው መግለጫ አመልክቶ ነበረ። ምክር ቤቱ ጎረቤት ሀገራት ከአፍሪካ ህብረትና ከኢጋድ ጋር በመሆን በሱዳን በተጀመረው ሰላም የማምጣት ጥረት ላይ ላላቸው ሚና ምስጋና ገልጿል። የአፍሪካ ህብረት ሊቀመንበር በኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ የሚመራ ኮሚቴ በማቋቋም በአጭር ጊዜ በሱዳን ጦርና በፈጥኖ ደራሽ ኃይሉ መሪዎች መካከል የሚደረጉ ውይይቶች እንደሚመቻች ተልዕኮ እንደተሰጠው መግለጫው አክሏል። ምክር ቤቱ ወታደራዊና የገንዘብ ድጋፍ በማድረግ ጦርነቱን እያባባሱ ያሉ የውጭ ተዋንያን ከተግባራቸው ይቆጠቡ ሲል አሳስቧል። በሙሴቬኒ የሚመራው ኮሚቴ ከአፍሪካ ህብረት ኮሚሽንና ከአፍሪካ የመረጃ ደህንነት አገልግሎት CISS ጋር በመተባበር ተፋላሚ ወታደራዊ፣ የገንዘብና የፖለቲካ ድጋፍ የሚሰጡ የውጭ አካላትን የመለየት ኃላፊነት ተሰጥቶታል ተብሏል። ባለፈው ዓመት ሚያዝያ ወር ላይ በጀኔራል አልቡርሃን በሚመራው በሱዳን ጦር ሰራዊትና በጀኔራል ዳጋሎ በሚመራው በፈጥኖ ደራሽ ኃይል መካከል በተቀሰቀሰው የእርስ በርስ ጦርነት ምክንያት ሱዳን ቀውስ ውስጥ ትገኛለች። አሁን ጠቅላይ ሚኒስትር አብይ የሱዳን ጦር ኃይሎች ጠቅላይ ኤታማዦር አዛዥ አልቡርሃን ጊዜያዊ መቀመጫ ወደሆነችው ፖርት ሱዳን የሚያደርጉት ጉብኝትና ውይይት በሱዳን ሰላም ለማምጣት የሚደረግ ጥረት አካል እንደሆነ ተነግሯል። ኢትዮጵያና ሱዳን በአዋሳኝ ድንበራቸው ላይ የይገባኛል ውዝግብና በህዳሴው ግድብ ግንባታ ዙሪያ አለመግባባት ያላቸው ሲሆን በሱዳን የእርስ በርስ ጦርነት ከተቀሰቀሰ በኋላ ግን ጉዳዩ እምብዛም ተነስቶ አያውቅም። ኢትዮጵያ በተለያዩ አጋጣሚዎች በሱዳን ጦርነት ውስጥ ከየትኛውም ኃይል ጋር እንደማትወግን ስትገልጽ ቆይታለች። ባለፈው ሳምንት ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ባደረጉት ንግግር ከሁለቱ ተፋላሚ ኃይሎች 100% ገለልተኛ አቋም ይዘን ሁለቱን ወደ ሰላም እንዲመጡ ስንሰራ ቆይተናል። አሁንም የምንሰራው በዚያ መንገድ ነው ብለው ነበረ። ነገር ግን ነገሩ የራሷ እያረረ እንዳይሆን ኢትዮጵያ ሰላሟ ምን ያህል ነው? አንድ ዓመት ከዛም በላይ በዘለቀው የሱዳን እርስ በርስ ጦርነት እየተፋለሙ ያሉት የሱዳን ጦር ኃይሎችና የፈጥኖ ደራሽ ኃይሎች አገሪቱን ለሰብአዊ ቀውስና እልቂት እየዳረጓት ይገኛሉ። ጦሩ የፈጥኖ ደራሽ ኃይሉን በሚቆጣጠራቸው ስፍራዎች ምግብና ሰብአዊ እርዳታ እንዳይደርስ አድርጓል በሚል እየተከሰሰ ነው። በተጨማሪም የፈጥኖ ደራሽ ኃይሎች በከፍተኛ ምዝበራ ላይ በመሳተፍ እየተወቀሰ ይገኛል። 2 ሚሊዮን ነዋሪዎች ያሉባት አልፋሸርን ከአንድ ወር በላይ በከበባ ውስጥ አስገብቷት ቆይቷል። 5 ሚሊዮን የሚሆኑ ህጻናት የተፈናቀሉባት ሱዳን በህፃናት ተፈናቃዮች እንዲሁም ከዚህ አንጻር ከዓለም ከፍተኛውን አሃዝ ይዛለች። ይህም የአገሪቱ ወደፊት ዕጣ ፈንታም አጣብቂኝ ውስጥ ይከተዋል ተብሏል። መረጃውን ያጠናቀርነው ከቢቢሲ አማርኛ፣ ከዶቼ ቬለና ከተለያዩ የመረጃ መድረኮች ላይ ነው።
ውድ የቻናላችን ቤተሰቦች የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።